ከዕለታት ግማሽ ቀን። ተጻፈ አሌክስ አብርሃም። ከዕለታት ግማሽ ቀን ከተሰኘው የአሌክስ አብርሃም መጽሐፍ የተወሰደ። ማምሻ ክፍል 2 እና የመጨረሻው ክፍል ይቀጥላል። መልካም ጊዜ ከናበብ ቲዩብ። ሎዛ ደውላ "Hello አብርሽ፣ ከስራ ስትወጣ ቤት እመጣለሁ ጠብቀኝ" አለችኝ። ከስራ ስመለስ ቀድማኝ እኛ ቤት ደርሳ የምትወደውን የጦስኝ ሻይ እየጠጣች ከእናቴ ጋር ሲያወሩ ደረስኩ። እናቴ ፊት ብትስቅም ገና ሳያት እንዳኮረፈች ገብቶኝ ነበር። ሙሽሪት አልኩና በትከሻዬ ገፋ አድርጊያት ገባሁ። እናቴን ተሰናብታ ተያይዘን እንደወጣን ማምሻ ጋር አካሄደኝ አለችኝ። ለምን? ሚዜነቷ እንደቀረ ልነግራት። ቀረ እንዴ? ዞር ብላ በብስጭት አይታኝ ደስ አለ አለችኝ። ለምን ደስ ይለኛል ግን አለ አይደል? በውስጤ ግን ደስ ብሎኝ ነበር። በትዝብት አይታኝ አዎ ቀርቷል፣ አባባ ተይው አለኝ። ማሚ አሳምና መሆን አለበት። ማንም ሰው ከጎኔ አልቆመም፣ ደከመኝ አለች። ስልችት ያላት ትመስል ነበር። ተያይዘን እነ ማምሻ ቤት ስንደርስ ማምሻ የዘመመችው የጭቃ ቤታቸው ጋር ተያይዛ ከላስቲክ እና ከቆርቆሮ በተሰራች ማድ ቤት ውስጥ ከጭስ ጋር እየታገለች እንጀራ ስትጋግር አገኘናት። ከማድ ቤቷ ጎንብሳ ስትወጣና አይታን ፈገግ ስትል አይኔን ማሳረፊያዬ ሌላ ቦታ ፈለኩ። የማይለመድ መልከ ጥፉነት ነው ያላት። መልከ ጥፉ ብቻ አይደለችም፣ የሆነ በቀለኛ አጋንንት ፊቷ ላይ ፊቷን በአጉሊ መነጽር እያየ ትንሽ ሰው ሊስብ ይችላል ያለውን ነገር ሁሉ እየለቀመ ያፈራረሰው ነበር የሚመስለው። እኔ ነኝ ያለ ደራሲ ይቅርና ፎቶ አንሺ ራሱ የማምሻን መልክ ጥፉነት በበቂ ሁኔታ አሳይቶ መጨረስ የሚችል እስከማይመስለኝ ፊቷ እንደ አዲስ አስገረመኝ። ምን ይሳነዋል? ለስራው ካለ ይሰራዋል፣ ላበላሸው ካለ ያበላሸዋል እላለሁ ለራሴ። ወደ ቤታቸው እየመራች ካስገባችን። የቤቷ ውስጥ ካሰብኩት በላይ እጅግ ንጹህና በስርዓት የተዘጋጀ ነበር። የማምሻ ዘመን ያለፈባቸው ጥልፎች እንደ ሙዚየም ካልጋ እስከ ኩርሲ በስርዓት ለብሰው ተቀምጠዋል። እንደገባን ትኩስ እንጀራ በበርበሬ ላቅርብላችሁ አለችን። እኔ አይ፣ ስለ ሎዛ ግን እሺ፣ እንዲያውም ርቦኛል አለች። እንጀራ በበርበሬ እየበላን በመሃል ሎዛ መብላቷን አቁማ ማምሻ ብላ ተጣራች። የመጣሁት ሚዜነትሽን እንደቀረ ልነግርሽ ነው። እኔ እንኳን ሚዜ እንድትሆኚ ነበር የፈለግኩት፣ ግን ሁሉም ሰው አይሆንም አለ። ሰርጉ የኔ ቢሆንም የደገስኩት ግን እኔ አይደለሁም። ሚዜ ሆንሽም አልሆንሽም እኔ እወድሻለሁ፣ ጓደኛዬ ነሽ ብላ ተነስታ አቀፈቻትና እንባዋ ተዘረገፈ። ማምሻ ግን ፈገግ ለማለት እየሞከረች ሎዛ አታልቅሽ የኔ ቆንጆ፣ ሙሽራ አያለቅስም። ነግሬሽ ነበር እኮ እኔ ከሕፃንነቴ ጀምሮ የለመድኩት ነው። መቼም ሰርግሽ ላይ አትገኝ አይሉኝ፣ እህቴ ስታገቢ መጥቻ እቀውጠዋለሁ አለች። ሎዛ እንባዋን እየጠረገች በቅሬታ ፈገግ አለች። ግን እንደገና አቅፋት ማልቀስ ጀመረች። ለቅሷ ውስጥ እልህና መሸነፍ ነበር። ከነ ማምሻ ቤት ስንወጣ ሎዛን ለማጽናናት ክንዷን ያስኳት። እጇን መንጭቃኝ ሂድ፣ አንዲት ቆንጆ ነርስ ሚዜ አምጥተውልሃል። እንዲያውም የአእምሮ ሐኪም ብትሆንልህ ይሻል ነበር። ሂድ አብረሃት ደንስ፣ ተለማመድ፣ ከተሳካልህ አብረሃት ተጋደል፣ እምቢ የምትል አይነት አይደለችም ብላኝ እዚያው ቆምኩበት ትታኝ ወደ ቤቷ ሄደች። እንዴ እኔ ምን ላድርጋት ታዲያ? ይህቺ ልጅማ ችግር አለባት። አሁን የሰርጓ ቀን ነው፣ ይለፍና እንነጋገራለን ብዬ ወደ ቤቴ ለመመለስ ካሰብኩ በኋላ ሀሳቤን ቀይሬ ተከተልኳት። የሆነ ሆኖ የማምሻም የሎዛም ነገር ከአእምሮዬ ወዲያው ወጥቶ የቆንጆዋ ነርስ ነገር አጓጓኝ። እቤት ስንደርስ ልብ ስንጥቅ የምታደርግ የጠየም ቆንጆ በፍኖት እየተመራች ወደ እኔ መጥታ እየተሽኮረመመች ተዋወቀችኝ። ፌበን አለችኝ። ስትናገር አንገቷን ትሰብቃለች። ለስላሳና ውብ እጆቿን ጨብጬ አብርሃም አልኩ። ተያየን። አይኖቿ ያምራሉ። ፈገግታዋ ዙሮ ይደፋል። የጎረስኩት የማምሻ እንጀራ በበርበሬ አፌ ውስጥ ማቃጠሉ ይሰማኛል። ከፍትፍቱ ፊቱ ብዬ ተረትኩ ለራሴ። ዞር ስል ከሎዛ ከፍኖት ጋር አይን ላይን ተገጣጠምን እና ጠቀሰችኝ። ወደ ፌበን ዞሬ ከዚህ በፊት ሚዜ ሆነሽ ታውቂያለሽ አልኳት።
የመጀመሪያዬ ነው። አንተስ? እኔም እንዳንቺ አይነት ቆንጆ ሳይ የመጀመሪያዬ ነው። ወሬኛ ብላ የወዳጅነት ትከሻዬን ቸብ አደረገችኝ። በኋላ ፍኖት ስለዚህ ቸብታ ሎዛ እንድትሰማ በሹክሹክታ ስትቀልድ እንዲህ አለች። ይሄ ቸብ ያረገህ እጅ የማምሻ ቢሆን ኖሮ መፍለጫ እንዳረፈበት ጉቶ ለሁለት ተሰንጥቀ ወለል ላይ ትበታተን ነበር። እድሜ ለኔ። የታፈነ ሳቃችን ቀልዱን በሚስጥር አጀበው። የሎዛ ሰርግ ከሙሽራ እስከ ሚዜ፣ ከምግብ እስከ አዳራሽ አስደማሚ ሆኖ አለፈ። ማታ ሙሽሮች ሲወጡ ታዳሚው ቆሞ እያጨበጨበ አሸኟትም ወይ ሲባል ፌቨን ከጎኔ አድርጌ ከሙሽሮች ኋላ በዝግታ ስንጓዝ ሎዛ ድንገት የመውጫውን በር ትታ በግራ በኩል ቬሏን እየጎተተች ሄደች። ባሏም ሚዜዎቿም ግራ ተጋብተን እንደቆምን በውድ የሀበሻ ቀሚስና በወርቅ የተንቆጠቆጡት አክስቶቿን አልፋ እንደ ነገሩ የለበሱትና ትንሽ ነጠላ ብለው የቆሙትን ማምሻና እናቷን ቆመው ወደሚያጨበጭቡት መቀመጫ ሄዳ ተራ በተራ አቀፈቻቸው። ማምሻ ከዘፈኑና ከጭብጨባው በላይ በሚሰማ ሳቅ በተቀላቀለበት ድምፅ ስቅስቅ ብላ አለቀሰች። ሎዛ ግን ፊቷ በእልህና በቁጣ ክርር እንዳለ ሰላም ሊሏት የሚሻሙ አክስቶቿን እንዳላየች አልፋ ተመልሳ መንገዷን ቀጠለች። አይኔን ወደ ፌቨን መለስኩ። ያውብ ጥርሷ አንጀት በሚያርስ ፈገግታ ተቀበለኝ። በእውነት ይህቺ ልጅ ቦታዋ ሚዜነት ብቻ አይደለም እስከምል በውስጤ። አገሩ የበጎች ነው፣ ግን የበጎች ታሪክ ቦታ የለውም። በጎች ራሳቸው የሚተርኩት የአንበሶችን የጀግንነት ጀብዱ ነው። ምናልባት ታሪኩ የበጎችን ስም ካነሳ በጎች በአንበሶች እንዴት እንደተበሉ ከመተረክ አያልፍም። የበግ ቆዳ የለበሱ አንበሶች ጠላታቸውን የለበሱት የቆዳቸው ነው። ስለዚህ ይህን ቆዳ እንዲገፉትና ታሪካቸው እንዲጻፍ ትንሽ መረዳት አለብን። ብዙ አይደለም፣ ትንሽ። ለምሳሌ የራሳቸውን ቆዳ የሚገፉበት ቢላ ማቀበል፣ ህመሙን ችለው ራሳቸውን ቆዳ መግፈፍ የራሳቸውን ጉዳይ ነው። ሌሎች ቆዳቸውን እንግፈፍላቸው ሊሏቸው አይገባም። ማንም የማንንም ህመም አያውቅም። ቆዳ ለመግፈፍ በሰነዘሩት ቢላ ስጋቸውን ቦጭቀው የዕድሜ ልክ ጠባሳና ህመም ሊተውባቸው ይችላል። እንግዲህ ልትፈላሰቢብኝ ነው ሎዛ አልኩ እየሳኩ። ከእናቷ ኮርጄ ነው አባባሉን። ከተጋቡ በኋላ ባሏ ዳግም ወደ አውሮፓ ተመልሶ ነበር። አልፎ አልፎ ታዲያ ያው እንደ በፊታችን እየተገናኘን ሻይ ቡና እንላለን። ዛሬ እፈልግሃለሁ ብላ ተገናኝተን ገና ከመቀመጣችን የአንበሳና የበግ ተረኳን አዘነበችብኝ። ታዲያ ልቀልድ እንጂ በቁም ነገር እያዳመጥኳት ነበር። ሎዛ ውስጧ የሆነ ነገር አስቦ እየተቁነጠነጠች እንደነበር ታዝቤያለሁ። ያሰበችው ምንም ይሁን ምን ካላደረገችው እንደማታርፍ አውቃለሁ። እናም እየሰማኋት ነው። ትናንት ማምሻ ደውላልኝ ነበር አለች ሎዛ። በቃ sorry ብያለሁ፣ አጥፍቻለሁ። በሰዓቱ ከጎንሽ አልቆምኩም። እንደገና ስለዚህ ሚዜነት እንዳታነሽብኝ በፈጠረሽ በቃ አልኩ ምርር ብሎኝ። ማምሻ ሚዜ እንዳትሆን ተባብረሃል እያለች በስልክም በአካልም ስትነተርከኝ ነው የከረመችው። ዝም በል ስማኝ፣ እሱ ውስጥ ስለሚጮህብህ ነው ራስህ ቀድሜ የምታነሳው። አሁን የምለውን ስማኝ። ሌሊቱን ሳስብ ነበር። ስድስት ነበር የማወራው። ስለ ማምሻ አይደለም፣ ስለ እኔ፣ ስለ አንተ፣ ስለ እናትህ፣ ስለ ምናልባትም ነገ ስለምትወልዳት ሴት ልጅ፣ ስለ ማህበረሰቡ ነው። ስማኝ አብርሽ፣ ቢያንስ መስማት እንዴት ነው ያቃተህ? ስማኝ። ተነጫነጨች። Okay እየሰማሁ ነው። አትጨቅጭቅኝ፣ አውሪኝ። እኔን ካወቅሽኝ ማውራት አትችይም። እየሰማሁ አይደለም ገና። ማምሻ ስል የምናገረው ቀድመህ ገምተህ የራስህን ግምት ነው እየሰማ ያለው። ይሄ ወሬ ቶሎ አልቆ ሌላ ርዕስ እንድንጀምር ነው የምትፈልገው? ሌላ ርዕስ የለም። ስማኝ። እንደዛ አላሰብኩም። አስበሃል። ተፋጠጥን እና ሳቁ። በቃ በቃ እንደዚህ ናት። እና ደግሞ ልክ ስለነበረች ሳቄ አፍረት የተቀላቀለበት ነበር። ተመስጣ ወሬዋን ቀጠለች። ማምሻ ወደ ጣውላ ቤታቸው በየቀኑ እየሄደች ሳጋቱራ ሰብስባና ጣውላ ቤቱን አጽድታላቸው ትመለሳለች። የምትሄደው ሳጋቱራ በነፃ ለመውሰድ ቢሆንም በገንዘብ ቢመነዘር የሳጋቱራውን 5-6 እጥፍ የሚሆን የጽዳት ስራ ሰርታላቸው ነበር የምትመለሰው። ይህ ለረዥም ጊዜ ነው ያደረገችው። የዚያን ሰሞን ግን ሳጋቱራ ስትጠርግ አንድ ነገር ተፈጠረ።
አንድ ሰራተኛ የዛፍ ግንድ መሰንጠቂያ ማሽኑ ላይ ለማስቀመጥ ይታገላል። ግንዱ ከባድ ስለነበር አልቻለም። ማሽኑን አስደግፎ የሚያግዘው ሰው ለመጥራት ወደ ውጪ ወጣ። ማምሻ እዚያው ቆማለች፣ ግን አግዥኝ አላላትም። ምክንያቱም ሴት ናት። ልጁ የሚያግዘው ሰው ይዞ ሲመለስ ግን ያ ከባድ ግንድ በትክክል መሰንጠቂያው ላይ ተቀምጦ አገኘው። ዙሪያውን ዙሪያውን ተመለከተ። ሰው የለም። ማምሻ ፈገግ ብላ ላግዝ ብዬ ነው አለች። አንዲት ሴት ለወንድ ያቃተ ግንድ ገፍታ ማሽን ላይ ማስቀመጧ የሚዋጥላቸው አልሆነም። ቢሆንም በነገሩ ተሳስቀውና ቀልደው አለፉት። ማምሻ ግን ሀሳቧ በዚህ አልቆመም። ሎዛን ቃል በቃል እንዲህ አለቻት። አስቀያሚ ነኝ፣ ግን ጤነኛ ነኝ። እጆቼ ቆንጆና ለስላሳ አይደሉም፣ ግን ጠንካራ ናቸው። ጸጉሬ ቁጭራ ነው። ጸጉሬ የበቀለብኝ ጭንቅላቴ ግን ያስባል፣ ይማራል፣ ይረዳል። እዚህ አልጋና ቁም ሳጥን፣ ሶፋ፣ በር የሚሰሩት ወንዶች ከእጅ ከአእምሮና ከጥንካሬ ውጪ ከእኔ የተለየ ምንድን ነው ያላቸው? ምናልባት ልምድ፣ እሱንም ቢሆን እዚሁ ስለቆዩ ነው። ስለዚህ እኔ ለምን ሰጋቱራ እጠርጋለሁ? እነሱ ለምን ይህን ሁሉ ነገር በጥሩ ክፍያ ያመርታሉ? ለምን? ሎዛ ትክ ብላ አየቻትና ንገሪኝ እስቲ ወንዶቹ ምንድነው የተለየ ነገር ያላቸው? ትከሻዬን ወደ ላይ ሰብቄ ምንም አልኳት። ምንም ብላ ደገመችና ማምሻ አባባን እንዳስፈቅድላት እንደ አንድ ሰራተኛ እንዲያሰለጥናትና እንዲያሰራት ነገረችኝ። ለረዥም ጊዜ ሰራተኞቹ የሚሰሩትን ስትመለከት እና መስራት እንደምትችል ስታስብ እንደነበር፣ ትንሽ ካለማመዷት እሷ መስራት እንደምትችል ነገረችኝ። ውስጤ እንዴት እንደተደሰተ አትጠይቀኝ። ለአንዲት ሴት በተለይ ቆንጆ ሴት ነው ብለን ለምናስብ ሴቶች አቅማችንን እንዳንጠቀም እስር ቤት የሚሆንብን የራሳችን ቁንጅና ነው። የራሳችን ቆዳ፣ የራሳችን እስር ቤት ነው። በቀጥታም ይሁን በተዘዋዋሪ ሴትነትና ቁንጅና የሚባል የእስር ፍርግርጋችን እያስዋብን ተሟሙቀን የወንዶችን ጭብጨባና አድናቆት እየጠበቅን እንድንኖር ሆነናል። ሁሉም እስር በሰንሰለቱ ፈጦ አይታይም። እንደውም አንዳንዱ እስራት ለታሳሪው ለራሱ ጭምር አይታይም። ማህበረሰቡ አንዲትን ሴት የብረት መዝጊያ የሚሆን አማች የምታመጣ እንጂ የብረት መዝጊያ መሆን የምትችል አድርጎ አያስብም። ስለዚህ የእነሱን የምኞት በር የሚዘጋ የብረት መዝጊያ ለማምጣት አንዲት ሴት ዓይኗንም አእምሯንም ሳይሆን እግሯን እንድትከፍት ከሕፃንነቷ ጀምሮ ሲያዘጋጇት ይኖራሉ። እግር የተፈጠረበት የመጀመሪያው ዓላማ መራመድ ነው። ለሴት ልጅ ግን ከመራመድ በላይ እግር ውበት እንደሆነ እንድታስብ በስነ ጽሁፍ፣ በፊልም አእምሮ ውስጥ ስታጨቅባት ኖሯል። ከመራመዷ በላይ የአረማመዷና የእግሯን ውበት እንድታስብ ስትሰበክ ኖራለች። ለዚያም ነው ከፊታችን የተነጠፈውን እሾህም ይሁን ጠጠር ረግጠውና ዋጋ ከፍለው ወዳሰቡበት ከሚራመዱ ሴቶች ይልቅ ከየትም ባገኟት ሳንቲም በየውበት ሳሎኑ ተጎልተው እግራቸውን የጥፍር ቀለም ሲያስቀቡና ተረከዛቸውን ሲያስፈገፍጉ የሚውሉ ዘመነኞች የሚበዙት። እግራቸው ከለሰለሰ በኋላ አዝሎ የሚያሻግር ወንድ ሲጠብቁ ቁጭ ብለው ይኖራሉ። እጅ የተፈጠረበት የመጀመሪያ ዓላማ መስራት ነው። ብዙ የፋሽንና ዘመናውያን የውበት ሚዛን የሚደፉ ዘመናዊ ሴቶች እጃቸው ከሚበላሽ ስማቸውም ሕይወታቸውም ቢበላሽ እና እጃቸው እንደለሰለሰ ቢኖር ይመርጣሉ። በልስላሴው ሳይሆን በንጽህና ራስን ችሎ በመቆም እንጨባበጥ ከተባለ ማናት ደፍራ እጇን የምትዘረጋ? ለብዙሃን ወንዶች ጠንካራ የሴት እጅ አገርን ያቆመ ሳይሆን ሴትነትን የገፋ መስሎ ነው የሚታያቸው። ለዚያ ነው በስራ ስለደደረ የሴት መዳፍ ዘፋኙም መዝፈን ገጣሚውም መግጠም የማይወደው። ድንጋይ ፈልፍሎና እብነበረድ ጠርቦ ውብ የእጅ ጣት ያላት ሴት ሐውልት የሚያቆመውን ቀራጺ እጅ ግን ተመልከተው፣ በስራ የጎለደፈ ሆኖ ታገኘዋለህ። ከግማሽ በላይ የሚሆነው ሕዝብ ሴት በሆነበት ሀገር ሴቶች እጃቸውን አስውበው መደርደሪያ ላይ እንዲያስቀምጡ ጡት በማድረግ ለውጥ ጠብ አይልም። እንዲሰሩ ማደፋፈር እንጂ ወደ ተፈጠረበት የመጀመሪያው ዓላማ እንዲመለስ መስበክ አለበት። ማምሻ ቆንጆ አይደለችም። እጣ ፈንታዋ ዓይንና ጥርሷ ላይ ሳይሆን እጆቿ ላይ እንዳለ ግን ተገልጦላታል። ወንድ በእግሮቹ መሃል ካላለፈ የሚያልፍላት የማይመስላት ሴት አይደለችም። አዎ፣ እንዲያልፍላት የግድ ወንድ በእግሮቿ መሃል ማለፍ የለበትም።
ጠንካራ ሰውነት ነው ያላት። አንተን ጨምሮ እዚህ ሰፈር ያላችሁ ወንዶች አብራችኋት መተኛት ይቅርና አብራችኋት ፎቶ መነሳትን እንኳን እንደ ትልቅ ውለታ ልትቆጥሩት ትፈልጋላችሁ። የፍቅር ደብዳቤ ጽፋችሁላት ታውቃላችሁ? አታውቁም። ምክንያቱም ቆንጆ አይደለችም። ሲኒማ ጋብዛችሁ ታውቃላችሁ? አታውቁም። ምክንያቱም ቆንጆ አይደለችም። ሌላው ይቅር አንድ ቀን እንኳን የለበሰችውን ልብስ አምሮብሻል ብላችሁ ታውቃላችሁ? ያው ሚዜ ሆነ አየሁክ እኮ ለእኔ ቤተሰቦች ምክንያቱ ምንም ይሁን ለአንተና ለመሰሎች ግን ጉዳዩ የፎቶም የእኔ ሰርግ መድመቅና ለመድመቅ አይደለም፣ ወሲብ ነበር። ዋናው factor ወሲብ ነው። ብትችሉ አንሶላ በመጋፈፍ ካልተሳካም በየትኛውም አጋጣሚ የምታገኟትን አብራችሁ የምትቆም ቆንጆ ሴት ጡትና እግር እያያችሁ በሽተኛ ምኞታችሁን ታስታምማላችሁ። ማምሻም በተለሳለሰ ብልግና ገፍተህ ከዚያች ነርስ ጋር ጨዋ ጨዋ ስትጫወት በገባች በወጣች ቁጥር ዘመናዊ ለመባል ወንበር ስትጎትት አበሳጭተኸኛል። እሷም ስትገለፍጥልህ ነበር። ምናልባትም አብራት ተኝተህ ይሆናል። ሁለታችሁም ገደል ግቡ ይውጣላት ብዬ ዝም አልኳት። ማምሻ ተገፍቶ ተገፍቶ ግድግዳ ጋር የተጠጋ ልሽሽ ብትልም መሸሻ በሌለው የመገፋት ጥግ ላይ ነው ያለችው። ማህበረሰቡ ግን አሁንም መግፋቱን አላቆመም። ያላት አማራጭ ወይ በገፊ ማህበረሰብና በማትገፋው የእድል ግድግዳዋ መሃል ተጨፍልቃ መሞት አሊያም በእነዚህ ብርቱ እጆቿ መልሳ የገፋትን የድህነት እጅ መግፋትና እንደገና መንገዷን መጀመር ነው። እኔ፣ አንተ፣ ሁላችንም ከምናየው ማንም በስለታም ምላሱ ከሚያርደውና ከሚሸልተው የበግ ቆዳው ስር ያለውን የአንበሳ ቆዳ ለማውጣት ቢያምም ራሷ ቆዳዋን ለመግፈፍ ወስናለች። የመጀመሪያው ጉዳይ የተቀመጠልህን የባርነትና የአትችልም መስመር በአእምሮ ማለፍ ነው። ለአካላዊ ጥንካሬዋም እድሜዋን ሙሉ በጉልበት ስራ ስትደግም የፈረጠመ ክንድ አዳብራለች፣ ያውም ወንድን የሚያስንቅ። አባባ ማታ ቢራ ጋብዤ ቁጭ አድርጌ ነገርኩት። መንገር ከማለት ለመንኩት ብል ይሻላል። ስራው ለሴት አይከብድም ብለሽ ነው አለኝ። ሞክራት፣ ለእኔ ስትል ሞክራት ብዬ ለመንኩት። ተስማምቷል። ዛሬ ትጀምራለች። አባባን እሱ ለሰራተኞቹ የሚከፍለውን እኔ እንደምከፍላት ስነግረው ሳቀብኝ። ችግር የለም እኔ እሰጣታለሁ አለኝ። እስካሁንም ለሰራችበት እንደሚከፍላት ሳይሆን እንደሚመጸወታት ነው የሚያስበው። አውቃለሁ እሷን ተማምኖባት አይደለም ለእኔ ሲል ነው። Whatever። ከትንሽ ወራት በኋላ ለእኔ ሲል ሳይሆን ለራሱ ሲል ይከፍላታል። ምክንያቱም በስጋም በመንፈስም እዚያ ከሚሰሩት ብትሻል እንጂ አታንስም። ጠንካራ ናት። በማንም ተራ የወንድ አድናቆት የተገነባ የሴትነት ሞራል ሳይሆን መገፋትን ተቋቁሞ በቆመ ብርቱ መንፈስ ትክክለኛ ማንነቷን የተረዳች ልጅ ናት። ዞሮ ዞሮ አባባም ወንድ ያሳደገው ወንድ ነው እንዳትረሳ። ማኪያቶ ልዘዝልሽ ሳትጠጪ ቀዘቀዘ አልኳት። አብርሽ እናትክን አንተም ሁላችሁም እናታችሁን። ይሄ ድንጋይ ወንድነትን ያለኩትን ሁሉ አንጥሮ ሲመልሰውና ወሬን ሁሉ ተራ የፌሚኒዝም ልፍለፋ አድርጎ ሲመለከተው አይን ላይ እያየሁት ነው። በእኔ ቦታ ሆነ ብትመለከተው እኮ እናንተ ወንዶች እንዴት እንደምትደክሙ ብላኝ ቦርሷን አንስታ ወጣች። አውቃለሁ በሌላ የንዝንዝ ርዕስ ነገ እንደምንገናኝ። ሎዛ ከዓመት በኋላ ባሏ ጋር ጠቅልላ አውሮፓ ገባች። ያው እዚህ እንደነበረ ቶሎ ቶሎ ባንገናኝም አልፎ አልፎ ትደውልና ተጨቃጭቀን ተሰዳድበን አኩርፋ ጆሮ ላይ ዘግታብኝ ከሆነ ጊዜ በኋላ መልሳ ደውላ ምንም እንዳልተፈጠረ እናወራለን። በመሃል ሰፈራችን ላይ ከላይ እስከታች ፈራርሶ ጎረቤቱ ሁሉ ተበታተነ። ሰፈራችን ሲፈርስ አብሮ ያፈረሰ ነገራችን አልነበረም። ስንዱ ዳዴ ስንለማመድ የትንንሽ መዳፎቻችን አሻራ የታተመበት ደጅ ከታሪክ ገጽ ተሰረዘ። የተላለፍንባቸው መንገዶች ዳናችንን እንደያዙ ጠፉ። የቆምንባቸው ጥጎች ስላይመለሱ ከሰሙ። ከየት መጣችሁ ቢሉን ዙረን የምንጠቁመው ነገር እስክናጣ ሰፈራችን ትንሽ አገራችን ፈረሰች። ማንም ሰው የመጀመሪያው አገሩ ሰፈሩ ነው። አገራችን ፈረሰች። ከሎዛም ጋር እንዲሁ መደዋወላችን እየቀዘቀዘ ሄዶ ሙሉ ለሙሉ ተጠፋፋን። ጭራሽ እኔ የስልክ ቁጥሬን ከቀየርኩ በኋላ በፊት የሚያውቁኝ የሰፈር ልጆች ጋር ሁሉ ተጠፋፋው። አመታት ነጎዱ። ትላንትናችን ወደ ኋላ ሮጠ። አዲስ ህይወት፣ አዳዲስ ጓደኞች ረብርበን ባለፉ ቀናቶች ላይ ከፍ ብለን ቆምን። በቆምንበት ከፍታ ትላንትናችንን ረስተን ነገን ልናይ ተንጠራራን። ከ7 ወይም ከ8 ዓመት በኋላ ይመስለኛል የጓደኛችን እናት አርፈው የአስከሬን ሳጥን ልንገዛ ሁለት ሆነን ወደ ፒያሳ ሄድን። ከተደረደሩ ሱቆች ከአንዱ ወደ ሌላው እያልን ዋጋ ስናወዳደር ቆይተን ወደ አንዱ መሸጫ ጎራ አልን። ገና ከመግባታችን ሁለት ወጣት ልጆች አጣደፉን። እየተቀባበሉ ስለ አስከሬኑ ሳጥን ጥንካሬ፣ ስፋት፣ ምቾት ሳይቀር እየነገሩን አግለበለቡን። ዋጋ ቀንሱ አትቀንሱ ስንከራከር ድንገት ከውስጥ ቀንሱላቸው የሚል የሴት ድምፅ ሰምተን ዞር አልን። ጠቆር ያለ አጭር ጋውን የለበሰች ሴት እጅና እጇን ጋውኑ ኪስ ከታ ከኋላችን ከነበረ ክፍል ብቅ አለች። በግርምት ፈጥጬ ቀረሁ። ይህን ፊት ማን ይረሳል? ማምሻ ነበረች። ማምሻ አልኳት ፈገግ ብዬ። እንዴ አብርሽ ባልሆንክ ትልቅ ሰው ትልቅ ሰው ጮኸች። መጀመሪያ ለማጣራት ብለም እንደሆነ እንጃ ግርምቷን ቆም አድርጋ ምን ነው ማን ሞቶባችሁ ነው አለችኝ። የጓደኛችን እናት ናቸው። የባጥ ቆጡን እያወራንና እንትና እንትና ደህና ነው እነ እንትናስ እየተባባለን የአስከሬን ሳጥኑን ራሷ መረጠችልን። ልጆቹ ሳጥኑን እስኪያዘጋጁልንና እስኪጭኑት ድረስ ወደ ውስጥ አስገብታን በግራ በቀኝ የአስከሬን ሳጥን የተከመረበት ሶፋ ላይ ቢሮ ውስጥ ሻይ ጋበዘችን። በጣም ጎበዝ ጣውላ ሰራተኛ ከመሆን አልፋ የራሷን ትንሽዬ የጣውላ ቤት ከፍታ ነበር። እዚህ ስራ ላይ ምን እግር ጣለሽ አልኳት የከበቡንን የአስከሬን ሳጥኖች እያየሁ። ሳቀችና እማማ ስታርፍ ራሴ ነኝ የአስከሬን ሳጥኗን የሰራሁላት። አልጋ፣ ሶፋ፣ ቁም ሳጥን እንሰራለን። ለምን እንደሆነ እንጃ ከዚያ በኋላ የአስከሬን ሳጥን ስሰራ ደስ ነው የሚለኝ። ወደድኩት። ሳጥኖቹን ስሰራ ሰላም ይሰጠኛል። ጨርቆቹ ላይ ያሉትን ጥልፎች የምሰራው ራሴ ነኝ። ሰዎች ሲሞቱ ከነሳጥናቸው ወደ እግዚአብሔር የሚያርጉ ይመስለኛል። እግዚአብሔር በሳጥኖቹ ብቻ ሳይሆን በጥልፎቹም የሚደመም ይመስለኛል ብላ ሳቀች። ይኸውልህ ይህችን ሱቅ ተከራይቼ በዚህ ስራ ቀጠልኩ። ማምረቻችን ከኋላ በኩል ነው። ወይ አብርሽ ትልቅ ሰው ሆንክ ብላ በመደመም እጇን አፏ ላይ ስትጭን የጋብቻ ቀለበት ማድረጓን አየሁ። ግን ምንም አላልኩም። እማማ መቼ አረፉ አልኳት። ትንሽ ዝም ብላ ቆየችና 4 ዓመት ሆናት አለችኝ። Sorry። ዝም ተባባልን ቆየን። እንዲሁ ዝምታውን ለማስወገድ የሰፈር ሰዎችን አግኝተሻቸው ታውቂያለሽ አልኳት። አዎ ተራ በተራ እየሞቱ ነው። ከዚህ ነው ሳጥን የሚወስዱት። ደንበኛ ሁነናል አለችኝ። የአሽሙር የሚመስል ፈገግታ ፈገግ ብላ ከጠረጴዛ መሳቢያ ውስጥ ካርድ አውጥታ ሰጠችኝ። ማምሻ የጣውላ ስራ፣ አልጋ፣ ሶፋ፣ በሮች እንሰራለን፣ እንዲሁም የተለያዩ የአስከሬን ሳጥኖችን እናቀርባለን ይላል። ሳጥኑ ተጭኖልን ስንወጣ ማምሻ ፈገግ ብላ ጨበጠችኝና ሎዛ የዛሬ 2 ዓመት አካባቢ መጥታ በእግር በፈረስ ብታስፈልግ አጣች። ፖስታ ስጪው ብላ እኔ ጋር አስቀምጣልህ ነበር። እቤት ነው ያለው። ያለበት ንገረኝና የሆነ ቀን አቀብልሃለሁ ወይም መጥተህ ውሰድ አለችኝ። የእጅ ጥንካሬዋ እጄን የቆረጠመኝ እስኪመስለኝ አጥብቃ ጨበጠችኝ። ስንመለስ አብሮኝ የነበረው ጓደኛዬ ማናት አለኝ። ማምሻ ትባላለች፣ የሰፈራችን አንደኛ አስቀያሚ ልጅ ነበረች ብዬ ከመጀመሬ አሁንም እኮ በጣም አስቀያሚ ናት፣ ጭራሽ ይህን መልክ በአስከሬን ሳጥን ተከቦ ማየት አስበዋል አለኝና በራሱ ቀልድ ክትከት ብሎ ሳቀ። እውነቱን ለመናገር የማምሻን መልክ ነገሬ ብዬ አላስተዋልኩትም ነበር። ከሳምንት በኋላ ለማምሻ ደወልኩላትና ሎዛ የተወችልኝን ፖስታ ልትሰጠኝ አንድ ካፌ ተገናኘን። ቡና ጋብዣት እያወራን በወሬ በወሬ አላገባም ከሚል ጥያቄ ተነስቶ ነገሩ ወደ እሷ ዞረና ማግባቷን ነገረችኝ፣ ልጅ መውለዷንም ጭምር። እንኳን ደስ ያለሽ ከማለት ባለፈ ምንም ነገር ለመጠየቅ ፈራሁ። ማንን አገባሽ አልል ነገር ማነው አንቺን ያገባ ይመስልብኛል ብዬ በዝምታ አይኔን እዛና እዚህ ሳንከራትት ራሷ እግዚአብሔር ጥሩ ሰው ሰጠኝ። የሎዛ አባት ቤት ሶፋ የሚሰራ ዳንኤል የሚባል ልጅ ታስታውሳለህ አለችኝ። አላስታወስኩትም። የሎዛ መልክ ራሱ ደብዝዞብኛል። ከእርሱ ጋር ተጋባን። ልጅን ይዞ ነው ጣውላ ስራ ያስተማረኝ። እንጋባ ሲለኝ እየቀለደ ነበር የመሰለኝ። ለምን አልኳት። የራሴ እንዳላወቀ መምሰል እያስጠላኝ ሳቀች። እያወቅኩ አብርሽ እኔን በዚህ መልኬ እንኳን ማግባት አብሮኝ የሚቆም ወንድ አልነበረም አሃሃ ብላ ሳቀች። ይህን ማያል አታካብጂው አልኩ።
ጅብ ከሄደ ውሻ ጮኸ በሆነ ማጽናናት። ፈገግ ብላ ስንተዋወቅ በሚል አስተያየት አየችኝና እንደተሳቀቅኩ ነው የኖርኩት። ከሰው እንደራኩ። ስወልድ እንኳን አስብ የነበረው እንደ እናት ስለ ልጄ ደህንነትም ሆነ ስለ ምጡ ስቃይ አልነበረም። ከምጡ በላይ ሀሳብ የሆነብኝ የልጄ መልክ ምን ይመስል ይሆን የሚል ጭንቀት ነበር። አምጥተው ሲያሳቅፉኝ ገና ሳትታጠብ ፊት በፊት ፍክት ባለ ቆዳዋ ከኔ ዕጣ ማምለጧን ስመለከት በደስታ አለቀስኩ። ማንም አልገባውም። እናት መሆን ብቻ ያስለቅሰኝ መሰሏቸው ነበር። 9 ወር ያረገዝኩት ጭንቀት እንደ መንታ በማህፀኔ ከልጄ ጋር እያደገ ነበር። ተገላገልኩት። ልጄ ምኗንም እኔን ባለመምሰሏ ፈጣሪን አመሰገንኩ። ሁልጊዜም የሚገርመኝ ምን እንደሆነ ታውቃለህ? ባለቤቴ አንቺን የምትመስል ልጅ ነው የምፈልገው ያለኝን ነገር እኔን ለማጽናናት ብሎ ይናገረውም አሊያም ከልቡ ይሁን እንጃ፣ ብቻ ይህን ንግግሩን ውስጤ ቀረ። ሰዎች ቁርጥ አባቷን ሲሉ ነፍሴ ሐሴት ታደርጋለች። አባቷ እኔን ከጥላቻ ልጃችንንም እኔን ከመምሰል ሳያውቀው አድኖናል። በሄድኩበት ሁሉ ሎዛዬንና ባለቤቴን ስማቸውን አንስቼ አልጠግብም። ነፍሴ ታከብራቸዋለች። አሁንም ግን እንደገና ልጅ መውለድ እፈራለሁ። እኔን ብትመስልስ እያልኩ አሁንም እሰጋለሁ። አንድ ቀን ባሌ እኔንም ልጄንም ጥሎን ቢሄድስ እያልኩ እንጃ ከዚህ በሽታ እንዴት እንደምፈወስ። የሎዛን ፖስታ ስከፍተው አንድ ባለ ቀለም ጉርድ ፎቶግራፍ ብቻ ነበር ውስጡን ያገኘሁት። የአንዲት እድሜዋ 3 ዓመት የሚሆናት ቆንጅዬ የሕፃን ልጅ ፎቶ። ከፎቶዋ ጀርባ በእንግሊዝኛና አማርኛ ቅልቅል እንዲህ የሚል ጽሑፍ ተጽፏል። የሎዛ የእጅ ጽሑፍ ነው። "Hello uncle, guess what? My name is ማምሻ ዳግማዊ።" ሟርት ነው አልኩ ለራሴ። ግን ደግሞ አይገርምም? ሎዛ እብድ ናት። እብድ ቤተሰብ መመስረትም ትችላለች። እናም ዓለም ፈውሷን ለመቀበል የሎዛ አይነት ብዙ እብዶች ሳያስፈልጋት አይቀርም። ተፈጸመ።